ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮአችን በጣም ቀላል የሆነ የአዋዜ ዳቦ ነው የምንሰራው። በተለይ በጾም ወቅት ጥሩ አማራጭ ነው። እንደምትወዱት ተስፋ አለኝ። መጀመሪያ የማደርገው ነገር እዚህ ጋር እንደምታዩት እርሾ አዘጋጅቻለሁ። እርሾ መጠኑ 2 የሻይ ማንኪያ ነው እና ትንሽዬ ስኳር እንደዚህ ብርጭቆ ውስጥ አደርግና ለብ ያለ ውሃ አደርግበታለሁ። ይሄን የምናደርገው ያው እርሾ በህይወት መኖሩን ለማወቅ ነው። Activated ሆኖ ይሰራል አይሰራም የሚለውን ለማወቅ አረፋ ማውጣት አለበት ማለት ነው እርሾአችን። ከዛ ለትንሽ ደቂቃ እንደዚህ አደባልቀን እናስቀምጠዋለን። እርሾአችን ከፍ ብሎልናል። ስለዚህ የምሰራበትን ወይም የሚያስፈልገኝን ነገሮች በሙሉ እዚህ ጋር አድርጌያለሁኝ። የደረቀና የተፈጨ የ basil ቅጠል እንዲሁም oregano ቅጠል ሁሉንም መጠኑን comment ላይ ከመጀመሪያው እንትን ላይ comment ላይ አስቀምጥላችኋለሁ። ዱቄት አለኝ፣ የፉርኖ ዱቄት፣ ዘይት አለኝ፣ በርበሬ፣ ጨው አለኝ። እኔ ዛሬ በዳቦ mixer mix ማድረጊያው ነው በማሽኑ ነው የማቦካው፣ ግን በእጃችን ማብኳት እንችላለን። ቀላል ነው ሊጡ ለእጅ የሚከብድ ስላልሆነ እኔ ሰዓት ለመቆጠብ ያህል ነው በዚህ በማሽኑ የምሰራው። ዱቄት ጨምሬያለሁኝ። እንዳልኳችሁ መጠኑን comment ላይ አስቀምጣለሁ። የደረቀውን እንትን የጨመርኩት የ basil ቅጠልና oregano ውን፣ ቀጥለን በርበሬና ጨውን እንጨምራለን። እዚህ ጋር በርበሬ አለመጨመርም ትችላላችሁ። እኔ ለ color እንዲያምርና እንዲሁም ለጣዕሙ ያህል ነው የጨመርኩት። በነጩ አድርጋችሁ በኋላ በአዋዜ ብቻ መስራት ይቻላል። በጣም ቀላል ነው። ሁሉንም ነገር አንድ ላይ ጨምረን በማሽን ካለን በማሽናችን ነው የምናደባልቀው፣ ካልሆነም ደግሞ በእጃችን ላላ እያደረግነው መሄድ ነው። እዚህ ጋር ለብ ያለ ውሃ ነው እየጨመርኩ ያለሁት። ቅድም ከእርሾ ያስተረፍነውን ውሃ ዘይት ጨምራለሁኝ። ዘይቱ light olive oil ነው። ምንም አይነት ቃና የሌለው ዘይት ቢሆን ይመረጣል። እርሾ ከፍ ያለውን እርሾ ጨምርና ማዋሃድ ነው የሚቀረን። ያው ከዚህ በኋላ ያለው ስራ ማሽኑ ነው የሚሰራልን። በቃ እያየነው መጠኑ ፍጥነቱን እያየን እያስተካከልን እንሄዳለን። በማሽን ለምትሰሩ ሰዎች ከ2 ቁጥር ጀምረን እስከ 6 ድረስ አድርገነው ቢያንስ እስከ 8 ደቂቃ ያህል ወይ 6 ደቂቃ ያህል እያየነው ውፍረቱን እና እንትን እንለዋለን፣ እናቦካዋለን። በእጃችንም ደግሞ የምናቦካ ሰዎች ሊጡ በደንብ ተዋህዶ እጃችን ላይ እንደዚህ ትንሽ ብቻ ማጣበቅ የሚያጣብቅ ሊጥ ነው። በደንብ ወፍራም ሊጥ መሆን የለበትም። ሊጡ የዚህ አይነት እንትን ሲኖረው texture ሲኖረው እናወጣዋለን። እንዳልኳችሁ ሊጡ በጣም ወፍራም ሊጥ መሆን የለበትም። ላላ ያለ ሊጥ ነው። በኋላ እንትን ስንለው በዱቄት ስናሸው በዱቄት እያደረግን ስለሆነ እንደዚህ መጠባበቁ ብዙም ችግር የለውም። በጣምም አይላላ። እንዳያችሁት እጄ ላይ በጣም ትንሽ ነው እንትን ያልኩት። ቀጥዬ እዚህ ጋር እንደምታዩት እኔ ዛሬ በ Instant Pot ነው ከፍ ማስደርገው፣ ምክንያቱም ሰዓት ለመቆጠብ ነው እንጂ ሞቅ ያለ ቦታ ላይ አድርገነው ለአንድ ሰዓት ወይ ለአንድ ሰዓት ተኩል ወይም ደግሞ 2 እጥፍ እስከሚሆን ድረስ እንትናችን ሊጣችን ማቆየት እንችላለን። በ Instant Pot ካላችሁ ግን Instant Pot ኡን yogurt setting ላይ አድርጋችሁት ለ20 ደቂቃ ብትተዉት ራሱ ኩፍ ያስደርግልናል ማለት ነው። Setting ኡ yogurt የሚለው setting ነው። ከዛ 20 ደቂቃ ብቻ ነው የሚፈልገው። እንዳያችሁ የመጀመሪያ ዘይት አድርጌበታለሁኝ እንዳይጣበቅብን ውስጡን በደንብ ዘይት ቀብቻለሁ። Yogurt setting ኡን ስትነኩ አሁን እንደምታዩት 24 ሰዓት ብሎ ነው የሚሞላው። እኛ ግን ደቂቃውን እስከ መጨረሻው እናወርደውና እዚህ ጋር እንደምታዩት ደቂቃውን እያወረድኩት ነው። መጨረሻው ድረስ እናወርደውና ለ20 ደቂቃ ነው የምፈልገው፣ ግን ከ30 ደቂቃ በታች መውረድ አይችልም። ስለዚህ 30 ደቂቃ ሞላውና ራሴ አስታውሼ አወጣዋለሁኝ። 20 ደቂቃ ወይም ደግሞ 30ም ቢሆን ብቻ 2 እጥፍ እስከሚሆን ድረስ ማለት ነው። አሁን ይሄ ጨርሶ ነው እንደምታዩት ከፍ ብሏል ከነበረው size ይበቃዋል። በ Instant Pot ማድረጉ ጥቅሙ አንድ ሰዓት አንድ ሰዓት ተኩል ከፍ እስከሚል ከመጠበቅ በ20 ደቂቃ ራሱ ከፍ አደረገልን ማለት ነው። የምሰራበት ቦታ ሰፋ ያለ እንዲሆን ስለፈለግኩኝ እኔ ዛሬ እንደዚህ ያጸዳሁት እንትን ላይ ነው የምሰራው፣ ግን ሰፋ ያለ መክተፊያም ላይ መስራት እንችላለን። እኔ በደንብ አጽድቼዋለሁ። ከዛ ዱቄት እነሰንሳለሁኝ። እንዳልኳችሁ ሊጡ ቀጠን ያለ ስለሆነ እጅ ላይ መጣበቅ ባህሪ ስላለው ዱቄት ያስፈልገናል። ዱቄት በደንብ ከነሰነስን በኋላ ከፍ ያለውን እንትናችንን ሊጣችንን እንመልሰዋለን። አሁን እዚህ ጋር እንደምታዩት ሊጡ በደንብ አየር አለው። ስለዚህ እንደዚህ እንትን እያልን እያድበለበልን አየሩን በደንብ እናወጣለታለን። ከዛ ቢያንስ ለተወሰነ ደቂቃ እንደዚህ ካሸነው በኋላ ነው የምንዳምጠው። ይህን የማደርገው እንዳልኳችሁ አየር ይዞ ስለነበረ አየሩን ለማውጣት ነው። እኔ ዛሬ ሁለት አይነት አሰራር ስለማሳያችሁ ለሁለት ከፍየዋለሁኝ። አንዱን አይነት መስራት የምትፈልጉ ሰዎች መክፈል አይጠበቅባችሁ። ሁለት አይነት ስለምሰራው ነው ለሁለት የከፈልኩት ሊጡን። ከዛ ዱቄት ያደረግንበት ቦታችን ላይ ወይ ደግሞ መክተፊያችን ላይ እንደዚህ በመዳመጫ በደንብ እንዳምጠዋለን። በጣም ስስ መሆን የለበትም፣ ምክንያቱም ገና ስለምንጠቀልለው መሀል ላይ እንደ መቀደድ እንዳይኖርበት እንዳይቀደድብን በጣም እንትን አንለውም። በጣምም ደግሞ ወፍራም ማድረግ የለብንም፣ ምክንያቱም እሳት ስለማይገባው። እንደዚህ በምታዩት መጠን ነው ቢሆን ጥሩ ብዬ የማስበው። ይሄን ዳቦ መስራት ጊዜ የሚወስደው እዚህ መዳመጡ ላይ ብቻ ነው። ከዛ ውጪ በጣም ቀላል ነው። ለቡና ቁርስ አማራጭ ነው። ደግሞ ጧት ጧትም ወይ ደግሞ እንደዚህ ምሳ ሰዓት ላይ ወይ የሆነ ቦታ ይዘነው ሁላ ለሰውም ይዘነው ብንሄድ በጣም አሪፍ ነው። ቀላል ነው አሰራሩ። አሁን እዚህ ጋር እያደረግኩ ያለሁት አዋዜውን ነው የምሰራው። ጾም ነው፣ ቂቤ ምናምን አናደርግበትም። ማድረግ የምትፈልጉ ሰዎች ግን ማድረግ ይቻላል። በርበሬ ዘይት ነው ያደረግኩት። ትንሽዬ ጨው ከፈለጋችሁ ማድረግ ትችላላችሁ። እሱን እናደባልቅና በደንብ እንደዚህ የዳመጥነው ሊጣችን ላይ በማንኪያ እያደረግን እንቀባዋለን ማለት ነው። ሁሉንም ቦታ እናዳርሳለን። የምንጨምረው አዋዜ እንደምንፈልገው መጠን ይወሰናል። እኔ በደንብ በዛ ሲል ደስ ስለሚለኝ የሚያቃጥል ነገር ስለምወድ እንደዛ ነው የማደርገው። ግን ደግሞ መጠኑን እንደምንፈልገው ማስተካከል እንችላለን። በደንብ እናዳርሰዋለን። እንዲሁም እንደምታዩት እኔ በማንኪያው ጀርባ ከኋላ ባለው በእሱ እንደዚህ እያዳረስኩት ነው ማለት ነው። በተቻለ መጠን ሊጣችን ባይሳሳ ጥሩ ነው የምላችሁ። ስንጠቀልለው እንትን ይልብናል፣ ይቀደድብናል እና ለፍተን ለፍተን እንደዚህ በርበሬ አዋዜውን ከቀባን በኋላ መሀል ላይ ከተቀደደ እንደገና እንትን ልንለው ስለሆነ በተቻለ መጠን ስንዳምጥ በጣም ማሳሳት የለብንም። መጠቅለል ስንጀምር እንዳያችሁኝ ከረጅሙ angle ከረጅሙ side ነው የጀመርኩት። ከዛ ወደ አጭሩ እንደዚህ እየጠቀለልነው እንመጣለን። አሁን እንደምታዩት ነው የምናደርገው። ሊጡ በጣም ለስላሳ ነው። ያንንም ደግሞ እንፈልገዋለን መለስለሱን። ስለዚህ ሲለሰልስባችሁ ዱቄት አትጨምሩበት። ጥሩ ሆኖ የሚበስለው እንደዚህ ለስለስ ያለ ሊጥ ሲሆን ነው። ከዛ በቢላ እንደዚህ ለሁለት መሀል ለመሀል እንቆርጠዋለን። ይሄን የምናደርገው ከላይ የሚያምር መልክ ይኖረዋል እና እንደዚህ ለሁለት ከፍለዋለሁኝ። ይሄ ለሁለት ስንከፍለው ከመሀል ያወጣነውን በርበሬ ምናምን ያለውን አዋዜ ያለውን እንትን ከላይ ብናደርገው አሪፍ ነው። ለምን ሲታይ እንዲያምርልን ማለት ነው። ከዚህ በፊት በቸኮሌት የሰራሁት ዳቦ አለ። ድንገት ካላያችሁት እሱን link አደርግላችኋለሁ። ከዚህ ጋር ተመሳሳይ ነው። ልዩነቱ ያኛው የፍስክ ነው። በቸኮሌት በእንቁላል ወተት ምናምን አለው። በጣም በጣም ነው የሚጣፍጠው ያኛውም እንድታዩት ጋብዛችኋለሁ። ከፈለጋችሁት link ኡን ከላይ አደርግላችኋለሁ። ከዛ ያው ጨርሰናል። በቃ የምጋግርበትን ትሬ በዘይት አድርጌበታለሁኝ። በኋላ ሳወጣ እንትን እንዳይልብኝ እዛው ተጣብቆ እንዳይቀር ለሁለት ከፍየዋለሁ እንዳልኳችሁ። ስለዚህ እቺ ያስቀረኋትንም እሰራታለሁ። ሁለት አይነት ቅርጽ ላሳያችሁ ስለፈለግኩኝ ነው ይሄንን ያደረግኩት። ያኛው ይከብደናል ብላችሁ ካሰባችሁ ይሄኛውን ደግሞ መሞከር ትችላላችሁ፣ እንደ ምርጫችሁ። ይሄኛውንም በቃ በዛኛው ቅድም እንዳደረግነው እንዳምጠውና ለዚህኛውም አዋዜ እናዘጋጅለታለን።
ከዛ በደንብ እንቀባዋለን። መጠኑ እንደፈለግን እናደርገዋለን። ይሄኛውም በጣም ቀላል ነው። ለልጆችም ምንም ይሄ ያዝ ያዝ አድርገው ለመብላት ይቀላል። እንደዚህ ካዳረስኩት በኋላ ይሄኛውንም የምጀምረው ከረጅሙ ቦታ ነው። ለመጠቅለል የሚመቸው እንደዚህ ሲሆን ነው። ከአጭሩ ከጀመርን ያልቅብንና የምንጠቀልለው አይመጣምና ከረጅሙ በኩል ነው መጀመሪያ ያለብን። እንደ ቅድሙ እንደዚህ አድርጌ ጠቀልለዋለሁ። አሁን ቅድም ለሁለት ነው የከፈልነው። አሁን ግን እንደዚህ ከተፍ ከተፍ እናደርጋቸውና በጣም የሚያምር ቅርጽ፣ በጣም የሚያምር አበሳሰል ነው የሚበስለው። ለእኔ ሁለቱም አሪፍ ነው። ይሄኛውም አሪፍ ነው፣ ያኛውም አሪፍ ነው። ግን ሲበስል ይሄኛው በጣም ደስ ይላል። አበሳሰሉ በጣም የሚያምር ሆኖ ነው የሚበስለው። በ425 ዲግሪ ለ25 ደቂቃ ያህል ወይም ደግሞ እንደዚህ መብሰሉ እስከሚያስታውቀን ድረስ አቆይቼ አውጥቼዋለሁ። አሁን ቀዝቅዟል። ይኸውላችሁ እንደምታዩት በጣም የሚያምር ሆኖ ነው የበሰለው። ውስጡም በጣም አሪፍ ነው የሆነው። ሙቀቱን በዛ በ425 አስተካክሉት። እንደወደዳችሁት ተስፋ አለኝ። ይሄንን ቪዲዮ እናንተም ሰርታችሁ ሞክሩት። በያላችሁበት መልካም ጊዜ። አዲስ ከሆናችሁ subscribe ማድረግ አትርሱ። አብራችሁን የነበራችሁ ሁሉ እጅግ አድርጌ አመሰግናለሁ። ከወደዳችሁት like ማድረግ አትርሱ። በድጋሚ አመሰግናለሁ።